ብዙ ያልተነገረው ነገር፣ መንግስት ምንዛሬውን አልወሰነም። እንደፈለጋችሁ አድርጉት። የኢትዮጵያ መንግስት እንደተጠበቀው የብር ዋጋ በገበያው እንዲወሰን አድርጓል። የብር ዋጋ እንደሚቀንስ አስቀድሞ የታወቀ ቢሆንም ጥያቄው መቼና በምን ያክል መጠን ይቀንሳል የሚለው ነበር። የቤት አከራይ ተከራይ ውሎች በግዴታ ሲፈረሙ ሊከሰት እንደሚችል አስቀድሞ የተረዱም ነበሩ። ከኢትዮጵያ በፊት ግብጽ ይህን አድርጋለች። አይኤምኤፍ እና ዓለም ባንክ በቢሊዮን የሚቆጠር ዶላር ሰጥተዋታል። ኢትዮጵያም ይህን ማድረጓ የሚጠበቅ ነበር። እናም እንደተጠበቀው የዶላር ዋጋ ጨምሮ በአንድ ቀን የብር ዋጋ በ30% አካባቢ ቀንሷል። መንግስት ምንዛሬውን አልወሰነም። እንደፈለጋችሁ በሚል ነው የተወው። ነገ 100 ሊገባ አሊያም ደግሞ ቀንሶ 50 ሊሆን ይችላል። ብዙ ሰው ስላልተረዳው ነገር እንመለከታለን። የመንግስት ውሳኔ ምን ሊያመጣ ይችላል? መንግስትን ያንገዳግደዋል ወይስ ያጠነክረዋል? ዶላርን በ black ገዝታችሁ ያከማቻችሁ ተጠንቀቁም እየተባለ ነው። ውሳኔው በኑሮ ውድነቱ፣ በኢኮኖሚው በአጠቃላይ ምን ሊፈጥር ይችላል? ስለ ጥቅምና ጉዳቱ እንዲሁም ከውሳኔ ጀርባ ስላልተነገሩ ጉዳዮች የባለሙያዎችን አስተያየት አካተን እንመለከተዋለን። አብራችሁን ቆዩ። የውሳኔ በተላለፈ ማግስት የዶላር መግዣ ከ57 ብር ወደ 74 ብር፣ መሸጫው ደግሞ ከ59 ወደ 76 ብር አድጓል። ይህ የዛሬ ብቻ ሲሆን ከዛሬ በተጨማሪ የንግድ ባንክ መግዣና መሸጫ ልኬት ነው። ነገ ሌላ መጠን ሊኖር ይችላል። ዛሬም ሌላ ባንክ ከዚህ በበለጠ ዋጋ ዶላር ሊገዛ ይችላል። መንግስት ሙሉ በሙሉ ነው እጁን ከዶላር ያወጣው። ብዙ ሰው ይህ የዶላር ጭማሪ የድሃው ኑሮ የበለጠ ከባድ እንደሚያደርገው፣ የዋጋ ግሽበቱንም እንደሚያባብሰው፣ መንግስትንም ለአደጋ እንደሚያጋልጠው ጭምር ሲናገሩ እየታዩ ነው። ምናልባትም ነገ ዶላር ማንም ባልጠበቀው ፍጥነት ሊጨምርና የድሃውን ኑሮ ሲኦል ሊያደርገው ይችላል ሲሉ ስጋታቸውን እየገለጹ ይገኛል። አንዳንዶች በአንጻሩ ይህ የኢኮኖሚ ማሻሻያ በረከት እንጂ ዕዳ ይዞ አይመጣም፣ ማሻሻያው መንግስት እየጠነከረ እንደሆነ ማሳያ ነው፣ ዶላርን በ black ገዝታችሁ የያዛችሁ ተጠንቀቁ ሲሉ ሊኖር የሚችለውን በረከት ይዘረዝራሉ። ናትናኤል አፈወርቅ የተባሉ አስተያየት ሰጪ ይህ ማሻሻያ ዕዳም በረከትም አለው ባይ ናቸው። በኢትዮጵያ ከ4 እጥፍ በላይ የሚሆነው የዶላር ግብይት የሚደረገው በጥቁር ገበያ ውስጥ ነው የሚሉት አስተያየት ሰጪው፣ ጥቁር ገበያ በዋነኝነት የሚከናወነው እዚያው ብሔራዊ ባንክ አፍንጫ ስር ባሉ አዘዋዋሪዎች ሲሆን መንግስትም ህዝብም ለብዙ አስርት ዓመታት ከዚሁ ሱቆች ሲገዙና ሲሸጡ ከርመዋል ይላሉ። የጥቁር ገበያ ዋጋ የሚተመነው በፈላጊና በሻጭ መካከል ሲሆን የባንክ ዋጋ ደግሞ የሚተመነው በብሔራዊ ባንክ monetary policy ነበር። መንግስት የጥቁር ገበያውን ያክል ዶላር ስለሌለው የሚጠየቀውን ያክል ለተጠቃሚ ማቅረብ አይችልም ነበር። በዚህ ምክንያት ሰው በ black ይገዛል፣ ይሸጣል። የባንክ ምንዛሬ 58 ብር ይሁን እንጂ ነጋዴ በሙሉ የሚያስገባውን ዕቃ የሚገዛው በ black ነው፣ አለያ ደግሞ ለባንክ ኃላፊዎች ኮሚሽን እየከፈለ ከ black ጋር በሚቀራረብ ክፍያ ነው። ስለዚህ ከነዳጅና ከመንግስት ውጭ ኢትዮጵያ የምትገዛው ነገር በሙሉ ዋጋው የሚተመነው በ black ተሰርቶ ነበር። ስለዚህም አሁን የዶላር ዋጋ መጨመሩ ጥቅም አለው ባይ ናቸው። ይህም በማድረጉ መንግስት ከአይኤምኤፍ የተሰጠውን 10 ቢሊዮን ዶላር ሳይሰርቅና ጦር መሳሪያ ሳይገዛበት በስነ ስርዓት ለገበያ ካቀረበው የጥቁር ገበያ ዋጋ በእርግጠኝነት ከ120 ብር በታች እንደሚሆን ይናገራሉ። ይህ 10 ቢሊዮን ዶላር ከ6 ወር እስከ አንድ ዓመት ድረስ ያለውን ፍላጎት ያስታግሳል። ሕጉ በአግባቡ ተግባራዊ ከተደረገም የኋላ ነጋዴዎችን ንግድ ፈቃድ አውጥተው በህጋዊ መንገድ ዶላር መሸጥና መለወጥ ይጀምራሉ። የዛን ጊዜ በባንኮችና በተነጻጻሪ የገበያ መሃል ያለው ልዩነት በጣት የሚቆጠር ብር አሊያም ሳንቲም ብቻ ይሆናል። ዓለም ሁሉ ዶላር እንዳሻው በሚገዛበትና በሚሸጥበት ጊዜ ኢትዮጵያ ብቻዋን ዋሻ ውስጥ ተደብቃ በድህነት መሰቃየቷ ተገቢ አይደለም ሲሉም ማሻሻያው ተገቢ ስለመሆኑ ይናገራሉ። እኛ አስተያየት ሰጪ መንግስት ከ6 ወራት በኋላ ወደ ገበያው የሚያስገባው ተጨማሪ ብዙ ቢሊዮን ዶላር ካሁኑ ማመቻቸት ይኖርበታል። በተጨማሪም የዋጋ ግሽበትን የሚቆጣጠርበት ሁነኛ መፍትሄና ሀገሪቱ ላይ ዘላቂ ሰላም መፍጠር ይኖርበታል። ይሄ ካልሆነ ግን 1 ዶላር የዛሬ ዓመት 1000 ብር ሊገባ ይችላል ሲሉ አስጠንቅቀዋል። ሌላኛው አስተያየት ሰጪ በኢኮኖሚ ጉዳይ ላይ የሚያተኩርና መገንዘብ የተሰኘ መጽሐፍ ለንባብ ያበቁት አብዱል ቃድር ሐጂ ኑረዲን የውሳኔ መንግስትን አያዳክመውም፣ ይልቁንስ ያጠነክረዋል ሲሉ ጽፈዋል። አብዱል ቃድር ሐጂ ኑረዲን የብሔራዊ ባንክ መግለጫን በደንብ አድምጬዋለሁ፣ ተረጋጉ ይላሉ። በጣም በርካታ መልካም እንቅስቃሴዎች እንዳሉትም ይገልጻሉ። መንግስት እየተንገዳገደ እንዳይመስላችሁ በጣም እየጠነከረ ይመስላል። ፕሮግራሙ ከላይ እስከታች ነው። በተለይ ትኩረቴን የሳበው የምንዛሬ ሳይሆን የሴፍትኔት ፕሮግራሙ ነው ሲሉ ጽፈዋል። ይሄኛው ፕሮግራም የኢትዮጵያ ብሔራዊ ባንክ ከገንዘብ ሚኒስቴር ጋር የሚሰሩት ነው። ሁለቱ የካፒታሊስት ፋይናንስና ኢኮኖሚ ፖሊሲ ሁለት እግሮች ናቸው። ሴፍትኔት ማለት በተለይ በኢኮኖሚ የታችኛው ማህበረሰብ የሚታቀፍበት ሲሆን ሁለቱ የፖሊሲ መስሪያ ቤቶች ከላይ እያየ በጀት ይለቃል ብለዋል። ስራ አጥ የማህበረሰብ ክፍል በመፍጠር ማባተል ይገባል ያሉት ባለሙያው የጎጆ ኢንዱስትሪ፣ የግብርናና የአረንጓዴ አሻራ ስራዎች ላይ በማደራጀት በጀት ይለቀቃል። ገቢ ያገኘ ሰው ወደ መካከለኛ ደረጃ ከፍ ይላል። ይህኛው ክፍል ካልባተለ የትኛውም አማጺ ኃይል ይቀጥረዋል። አዲስ በጀት በመፍጠር ህዝቡን ማንቀሳቀስ ይቻላል። ይህኛው ከትኩረት በስተቀር ምንም አይነት የውጭ እርዳታ የማይፈልግ ነው። በቀላል ምሳሌ የጽዳት ስራ መስራት አለያም ደግሞ ቦይ መከተር ምን ዶላር ይፈልጋል? ላብና ትኩረት ብቻ ነው የሚፈልገው ሲሉ ማሻሻያውን በበጎ እንደሚያዩ ጽፈዋል። በዚህ ጉዳይ ላይ ባለሙያዎች የራሳቸውን ትንታኔ እየሰጡበት ይገኛል።
ይህን ድምዳሜ የማይቀበሉት ደግሞ ይህ ውሳኔ ዶላሩ በከፍተኛ መጠን የሚጨምር ነው ይላሉ። ዛሬ የታየው ጭማሪ ዛሬ ብቻ ነው። ነገ ሌላ ተመን ይወጣል። ተመኑ ከባንክ ባንክ ይለያያል። የትኛውም ባንክ የየራሱ መግዣ ተመን ያወጣል። በሚያወጣው መልኩ ይገዛል፣ ይሸጣል። መንግስትም ምንም አይነት ጣልቃ ስለማይገባ የዛሬው ዶላር በጣም ሊጨምር አለያም ደግሞ በተአምር ሊቀንስ ይችላል። የሚወስነው ፍላጎቱ ብቻ ነው። መንግስት የብርን ዋጋ ወስኖ አላደከመውም። በዚህ ግዙ በዚህ ሽጡም አላለም። እንደ ሻጩና ገዢ ፍላጎት እንደፈለጋችሁ ብሎ ነው የወጣው። ይህ ደግሞ የዶላር ዋጋ በከፍተኛ መጠን በመጨመር የኑሮ ውድነቱን እሳት ያደርገዋል። ይህም ዜጎችን ለመከራ ይዳርጋል ሲሉ ውሳኔው ከፍተኛ ጉዳት እንደሚያመጣ እያስጠነቀቁ ይገኛል። ቢኒያም መንገሻ የተባሉ አስተያየት ሰጭ በበኩላቸው የመንግስት ውሳኔ ሊፈጥር ስለሚችለው ነገር የሚከተለውን አስተያየት ሰጥተዋል። እንደ አውሮፓውያን አቆጣጠር በ2022 የውጭ ንግዱ ከገቢ ንግዱ ጋር ያለው ክፍተት ከ14 ቢሊዮን ዶላር በላይ ነው። ይህ ማለት ሀገሪቱ ከውጭ በምታስገባቸው እንደ ነዳጅ፣ ምግብ ነክ የሆኑ ምርቶች፣ ማሽነሪዎችና ሌሎች ከውጭ የሚገቡ ምርቶች ወደ ሀገር ውስጥ በብር ተመንዝረው ሲሸጡ ዋጋቸው በምንዛሬው ለውጥ ምክንያት ይጨምራል ማለት ነው። ከውጭ ለሚገቡ ዕቃዎች በውጭ ምንዛሬ ለውጡ ምክንያት ከሚመጣው ጫና ጋር ተዳምሮ ይህንን የሚያክል ሰፊ የንግድ አለመመጣጠን በታሰበው ድጎማና ማሻሻያ በሚያመጣው ጭማሪ የውጭ ምንዛሬ ግኝት ማስተካከል አይቻልም ሲሉ ይቀጥላሉ። ከዚህ በመነሳት ማሻሻያ የንግድ ፍሰት አለመመጣጠን የውጭ ምንዛሬን በመጨመር በማጥበብ ከሚያስገኘው ጥቅም ይልቅ ከውጭ በሚገቡ ዕቃዎች ላይ የሚፈጠረው የዋጋ ንረት የሚኖረው ጫና ይጎላል። እንደ አውሮፓውያን አቆጣጠር በ2022 አጠቃላይ የሀገሪቱ የውጭ ዕዳ ወደ 30 ቢሊዮን ዶላር ገደማ እንደሆነም ይህም ወደ 35% የሀገሪቱ አጠቃላይ ምርት ያክል መሆኑን ያሳያል። ይህ ማለት ሀገሪቱ ብድሯን ተመላሽ ለማድረግ የሚያስፈልጋት የብር መጠን በግሽበት ምክንያት ይጨምራል ማለት ነው። ይህ ደግሞ መንግስት የውጭ ምንዛሬውን በብር ገዝቶ ብድሩን የሚከፍልበትን ወጪ ይጨምረዋል እንደማለት ነው። ይህ ወጪ በመጨመሩ መንግስት ለሌሎች ማህበረሰባዊ ግልጋሎቶች የሚወጡትን ወጪዎች ወደ ብድር ክፍያው እንዲያዞር በማስገደድ ኢኮኖሚው ላይ የሚያመጣው አሉታዊ ጫና ቀላል አይሆንም። ይህ እንኳን ባይሆን fiscal deficit መፈጠሩ የማይቀር ነው። ይህ ደግሞ በማክሮ ኢኮኖሚ ማሻሻያ ከተቀመጡ ግቦች አንዱን ጥያቄ ውስጥ እንዲገባ ያደርገዋል ሲሉም የመንግስት ውሳኔ ከጥቅሙ ይልቅ ጉዳቱ ሊያመዝን እንደሚችል ይገልጻሉ። እንደ አውሮፓውያን አቆጣጠር በ2022 አጋማሽ የሀገሪቱ ውጭ ምንዛሬ መጠባበቂያ ከ2 ወር በታች መሆኑን ያሳያል። ይህ ማለት ለአንድ ሀገር ያልበዛም ያላነሰም ነው ከሚባለው ከ3 እስከ 4 ወር የሚደርስ የወጪ ንግዱን መሸፈን ከሚያስችል መጠባበቂያ መጠን ያነሰ ነው። ይህ ክምችት ከሚያገለግልባቸው መንገዶች አንዱ በምንዛሬ ለውጡ ምክንያት የሚመጡ የዋጋ ንረት፣ የኢኮኖሚና የውጭ ምንዛሬ ጫናዎችን ለማረጋጋት ማዕከላዊ ባንኩ የሚጠቀምበት መሳሪያ ነው። ግን ይህን ለማድረግ የሚያስችል በቂ የሆነ ክምችት በሌለበት ሁኔታ የውጭ ምንዛሬ አተማመን ለውጥ ማድረግ የሚመጡ የውጭ ጫናዎችን የማቋቋም አቅምን ይበልጥ ደካማ ሊያደርገው የሚችልበት እድል ሰፊ እንደሆነ ነው አስተያየት ሰጪው የሚገልጹት። አስተያየት ሰጪው ይቀጥሉና ሌላው የሀገሪቱ ዋነኛ የውጭ ምንዛሬ ምንጭ የሆነው የውጭ ንግድ እንደሆነ ይታወቃል። ይህ የማክሮ ኢኮኖሚ ማሻሻያ ከሚኖረው ጠቀሜታም በዋናነት ትኩረት የተሰጠው ይህ ዘርፍ ነው ይላሉ። ይህንን ለማሳያ በግለሰባዊ እይታ ስናወርደው ላኪው ከዚህ በፊት ለ1,000 ዶላር ዕቃ ሽያጭ 1 ዶላር በ50 ብር ሲመነዘርበት በነበረው ወቅት 50 ሺህ ብር ያገኝ የነበረ ሲሆን፣ አሁን የብር የመግዛት አቅም ገበያው 50% ያዳከመው ቢሆን 1 ዶላር በ75 ብር ቢመነዘር ለ1000 ዶላር ዕቃ ሽያጭ 75 ብር ገቢ ያገኛል እንደማለት ነው። ይህም ብዙ የመሸጥ ፍላጎትን በመጨመር የውጭ ምንዛሬ ግኝቱን ለመጨመር እንደሚረዳ ይታመናል። ጥናቶችና እንደነ አርጀንቲና፣ ጃማይካና ጋና ያሉ ሀገራት ተሞክሮች እንደሚያሳዩት ከአይኤምኤፍ የተሰጡ የማክሮ ኢኮኖሚ ማሻሻያ ፕሮግራሞች ውጤታማነት የተረጋጋ ኢኮኖሚ፣ ፖለቲካ፣ ማህበራዊ እንቅስቃሴ፣ የተረጋጋ አካባቢያዊና ዓለም አቀፋዊ ሁነቶች ወሳኝ መሆናቸውን ያስረዳሉ። ሀገራችንን በእነዚህ እይታዎች ስንመነዝራት ለማክሮ ኢኮኖሚ ማሻሻያ ፕሮግራም ነገሮች እንደታሰቡት ቀላል እንደማይሆኑ መገመት አይችሉም ሲሉ አስተያየታቸውን ይሰጣሉ። የብር ዋጋ በነፃ ገበያ እንዲወሰን መደረጉ ውጤቱ ምን እንደሆነ በእርግጠኝነት ለመናገር ጥቂት ወራትን መመልከት ግድ ይላል። ዶላር በፍጥነት ይጨምራል፣ ሲጨርስ የጥቁር ገበያ ዋጋ በዚያው ልክ ይጨምራል ወይስ ይቆማል የሚለው አብረን የምናየው ይሆናል። ሰላም ለሀገራችን ይሁን። አበቃን።